بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه واقتفى بأثره إلى يوم الدين، ثم أما بعد። በመጀመሪያ ደረጃ ይሄንን የመተዳደሪያ ደንብም ይሁን ቅድም የተነበበውን ቃለ ጉባኤ በብዙ ልፋት እና በብዙ የሀሳብ ውጣ ውረድ ላቀረባችሁ መሻይኾች፣ ቃለ ጉባኤውንም ላዘጋጃችሁ ወንድሞች በሙሉ ምስጋና ለማቅረብ እወዳለሁ። አላህ ስብሓነሁ ወተዓላ ለሁላችንም የሚጠቅም ነገር ይዘን የምንወጣ ሰዎች አላህ ያድርገን።
አሜን።
እኔ በተቻለ መጠን እዚሁ ሀሳብ ላይ ነው የምሰጠው። አንደኛ ሀሳቡን አጠር ለማድረግ የአዋጁ የወጣ አዋጅ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው። ጠቅላይ ምክር ቤት የሚለው እሳቤ ደግሞ የተለያዩ የክልል ከፍተኛ ምክር ቤቶችን ታሳቢ አድርጎ እነዚህ የክልል ምክር ቤቶች በአጠቃላይ በጠቅላይ ምክር ቤቱ ይወከላሉ የሚል ስለሆነ አወቃቀሩ የክልል ምክር ቤቶችን ታሳቢ ያደረገና ማዕከላዊ ሳይሆን የፌዴራል ስርዓቱን ተከትሎ ቢሆን ጥሩ ነው የሚል ሀሳብ እሰጣለሁ። ሁለተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አደረጃጀት ከ50 ሚሊዮን በላይ የሚሆኑ ሙስሊሞችን የሚወክል ትልቅ ተቋም ነው። ስለዚህ ማሰብ ያለብን እንደ አንድ ማህበር ሳይሆን እንደ ተቋም ሆኖ ያንን ተቋም በሚወክልበት ደረጃ መዋቀር ይኖርበታል። ይህንን ለማለት የፈለግኩት ምንድን ነው? 50 ሚሊዮን የኢትዮጵያ ሙስሊሞችን የሚወክል ተቋም እንጂ የዑለሞች ማህበር አይደለም። የዑለሞች ማህበር፣ የህግ ባለሙያዎች ማህበር፣ የመምህራን ማህበር ሲሆን ከነሱ ውጭ ሌላ አይገባም። አብላጫውም እነሱ መሆን አለባቸው ሊባል ይችላል። ይሄ ግን የኢትዮጵያ ሙስሊሞችን በሙሉ የሚወክል ትልቅ ተቋም ስለሆነ የኢትዮጵያ ሙስሊሞችን የሚወክሉትን አይነታዎች ከሁሉም ባለሙያዎች ያጠቃለለ መሆን ይኖርበታል ማለት ነው። ሶስተኛ የሀገሪቱን ከመጀመሪያ ጋር ካስቀመጥኩት ነው የፌዴራሊዝም አከታተል አወቃቀር ተከትሎ መሄድ ይኖርበታል። ማዕከላዊ ከሆነ ጨፍላቂነት እንዳያመጣ፣ ይሄ ጨፍላቂነት ደግሞ ክልሎች መብታችን ተጥሷል ወደሚል እንዳይሄዱ፣ እነዚህ ነገሮች ደግሞ ሶስት መሰረታዊ ችግሮች እንዳያነሱብን ያደርጋል። አንደኛ ይሄ ደንብ ከህገ መንግስቱ ጋር እንዲጋጭ ያደርገዋል። ማዕከላዊ ሆኖ የሚሄድ ከሆነ ህገ መንግስቱ ደግሞ አወቃቀሩ ፌዴራሊዝም ስለሆነ፣ በሁለተኛ ደረጃ ደግሞ ክልሎችን የሚጨፈልቅ ይሆናል። በሶስተኛ ደረጃ በክልሎች በኩል ከፌዴራሉ ተነጥለን ለብቻችን እንሄዳለን የሚል የተናጠል አካሄድ ስለሚያመጣ በዚህ ደረጃ ቢስተካከል። አራተኛ ሙፍቲ ማለት ምን ማለት ነው? ዑለማ ማለት ምን ማለት ነው? ዳዒ ማለት ምን ማለት ነው? እነዚህ ነገሮች በደንብ ተተንትነው መቀመጥ አለባቸው። መስፈርቶቻቸው መቀመጥ አለበት። ይሄ መሆን ግን ያለበት በዚህ አስተዳደራዊ መዋቅር ውስጥ ሳይሆን በዑለሞች የአንድነትና የስምምነት ሰነድ ውስጥ መሆን አለበት። ይህ ሳይሆን ቀርቶ በዚህ ይግባ የሚባል ከሆነ ደግሞ የዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል መቀመጥ ይኖርበታል። ለምሳሌ ቁርአን የሐፈዘ መሆን አለበት። እንደገና ደግሞ የሐዲስ ኡመሃቱል ኩቱብ ሲታም በተለይ መማር አለበት። ቢያንስ ቢያንስ ቡኻሪና ሙስሊምን በቃሉ ያጠና መሆን አለበት። ቡኻሪና ሙስሊምን በቃሉ ያጠና፣ ቁርአን የሐፈዘ ቡኻሪና ሙስሊምን በቃሉ ያጠና ብዙ ወጣቶች ስላሉ እንኳን ትልልቅ ሸኾች ይቅርና ማለት ነው። ሶስተኛ ሲየርና መጋዚዎችን አብጠርጥሮ የሚያውቅ መሆን አለበት። በአራተኛ ደረጃ ደግሞ አራቱ መዝሃቦች ኢጅማዕ ያደረጉበትና ሙኽተለፍ ፊህ የሆኑበትን ነገሮች በደንብ አድርጎ የሚያውቅ እስትሕዳር ማድረግ የሚችል መሆን አለበት። በኢትዮጵያ context ሲታይ ደግሞ የፍቅህ ሻፊዕይና ፍቅህ ሐነፊን በደንብ ማወቅ አለበት። አምስተኛ አህለሱና ወልጀማዓ ማለት ምን ማለት ነው የሚለው አሁንም በዚህ መተዳደሪያ ደንብ ውስጥ ሳይሆን መቀመጥ ያለበት በዑለሞች የአንድነትና የትብብር ሰነድ ውስጥ መቀመጥ አለበት። በዚህ መተዳደሪያ ደንብ ውስጥ መቀመጥ አለበት ተብሎ የግድ ነው የሚባል ከሆነ ግን አህልሱና ወልጀማዓ ማለት ቁርአንና ትክክለኛ ሐዲሶችን ሙሉ በሙሉ የሚቀበሉ፣ የቁርአንና የሐዲስ አረዳዳቸው በሰሓቦችና በታቢዮች የሆነ፣ ነቅልን ከአቅል የሚያስቀድሙ፣ የቁርአኑን ሙሕከም የሆኑትንም ሆነ ሙተሻቢህ አያዎችን ሙሉ በዝርዝር የዒልም መስፈርታቸው ምን እንደሆነ ከዛውያ፣ ከሀሪማ፣ ከዒልም ማዕከላትና ከቂርአት የሚመጡ መስፈርቶቹ በህገ ደንቡ ላይ ቢጠቀስ። ሰባተኛ፣ ከተለያዩ ማህበራት የሚወከሉ የሚባሉትም በእያንዳንዱ ክልል ስንት ስንት ይመጣል የሚለው ነገር ስላልተጠቀሰ ቢጠቀስ። ሁለተኛ፣ እነዚህ ከማህበራት ተወክለው የሚመጡበት መስፈርት ለጠቅላይ ምክር ቤቱ የሚጠቅሙበት በሆነው መልኩ መስፈርት ቢቀመጥለት። ስምንተኛ፣ የምክር ቤቱ ፕሬዝዳንት ዓሊም ሆኖ በአካዳሚ ትምህርቶች ከፍተኛ ደረጃ የደረሰ፣ ቢያንስ በአረበኛ ቋንቋን አቀላጥፎ መናገር፣ ማንበብ፣ መጻፍ የሚችል ቢሆን የበለጠ ተመራጭ ይሆናል። ዘጠነኛ፣ የመጅሊሱ የባለቤትነት ጥያቄን በተመለከተ የሚነሱ ጉዳዮች በዚህ ማዕቀፍ ውስጥ የሙስሊሙ አጠቃላይ ናቸው ተብሎ ቢቀመጥ ጥሩ ይሆናል። ሌላው ደግሞ የትግራይ ክልልን በተመለከተ የተሰጠው ውክልና አንድ ስለሆነ ከዛ ተጨማሪ ውክልና ቢሰጠው ጥሩ ነው። በተለይ ደግሞ የነጃሺ ማዕከል ከመሆኑ አንጻር በአንድ ተወካይ ማስቀመጥ እሱ ላይ ትንሽ አስተያየት ቢሰጥበት። 11ኛ፣ ኦዲትና ኢንስፔክሽን ተጠሪነቱ ቀጥታ ለጠቅላላ ጉባኤ ቢሆን፣ ከጠቅላላ ጉባኤ ውጪ እንዲሾሙ ተደርጎ ለጠቅላላ ጉባኤው ቀርቦ ተጠሪነታቸው ግን ቀጥታ ለጠቅላላ ጉባኤው ቢሆን የሚል አቀርባለሁ። ሌሎችም ነጥቦች አሉ፣ ግን መድረኩ ትንሽ እንዳሳጥር የሚፈልግ ስለ